የኢትዮጵያ ሰብአዊ መብቶች ኮሚሽን ጥር 2 ቀን 2017 ዓ.ም ባወጣው መግለጫ ላይ በአዲስ አበባ ከተማ በጎዳና ላይ ያሉ ህጻናት በጅምላ ተይዘው መጋዘን ውስጥ የሚቆዩበት ሁኔታ መኖሩን ማረጋገጡን አስታውቋል። ኢሰመኮ ሰዎችን ከጎዳና ላይ እንዲነሱ የማድረጉ እንቅስቃሴ በብዛት የሚከናወነው በአዲስ አበባ ከተማ የሚከበሩ ህዝባዊና ሃይማኖታዊ በዓላት፣ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁነቶች ጋር በተያያዘ መሆኑን ገልጿል። እነዚህም ሰዎች ከተያዙ በኋላ በማዕከል ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎች በተለያዩ አካባቢዎች የሚገኙ የእርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግ የጠቆመው ኮሚሽኑ ይህ ተግባር ነጻነታቸውን ጨምሮ ሌሎች መሰረታዊ ሰብአዊ መብቶቻቸውን የሚጥስ መሆኑን አመላክቷል። እንደ ኮሚሽኑ ገለጻም አሁን ላይ በአዲስ አበባ ከተማ ቃሊቲ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ባለ ሰፊ መጋዘን ውስጥ በመቶዎች የሚቆጠሩ ከጎዳና ላይ የተነሱ ሰዎች መኖራቸውን በምርመራ የተረጋገጠ ሲሆን ይህም አይነቱ ድርጊት የሰብአዊ መብት ጥሰቶችን እንደሚያስከትል ተጠቁሟል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በቀጣይ ከሚዘጋጁ የአደባባይ በዓላት እንዲሁም ዓለም አቀፋዊና አህጉራዊ ስብሰባዎች ጋር በተያያዘ ጉዳዩ ከፍተኛ ትኩረት የሚሻ በመሆኑ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በግዳጅ ወደ ማቆያ ማዕከል አስገብቶ መያዝ ወይንም ያለ ፍቃዳቸው ወደ ተለያዩ አካባቢዎች መውሰድና ማስገደድ የነጻነት መብትና ከቦታ ቦታ በነጻነት የመንቀሳቀስን ጨምሮ ሌሎች የሰብአዊ መብት ጥሰቶችን ስለሚያስከትል በአስቸኳይ ሊቆም ይገባል ማለታቸውን መግለጫው ያሳያል። የኢሰመኮ የሰብአዊ መብት ክትትልና ምርምር የሪጅን ዳይሬክተር ሰላማዊት ግርማይ በበኩላቸው ይህ አይነቱ ድርጊት የጎዳና ተዳዳሪዎች ካሏቸው መብት አንጻር መብታቸውን የሚጋፋ በመሆኑ በጅምላ መታፈስ የለባቸውም። ነገር ግን በፍቃዳቸው ተይዘው የሚገቡ ካሉ ደግሞ የሰብአዊ መብት ድንጋጌዎችን ባከበረ መንገድ እንዲፈጸም ሊደረግ ይገባል ማለታቸውን ሪፖርተር ዘግቧል። በአጠቃላይ ኮሚሽኑ በበዓላትና ስብሰባዎችን ሰበብ በማድረግ በግዳጅ ከጎዳና አፍሶ መጋዘን ውስጥ ማቆየት ያሉ ድርጊቶችን የሰብአዊ መብት ጥሰቶችን ስለሚያስከትሉ በአስቸኳይ ሊቆሙ እንደሚገባ አሳስቦ ችግሩም ሁሉን አቀፍ የፖሊሲ ምላሽ የሚያስፈልገው እንደሆነ አስታውቋል።